አይነት መልኩ እዚህ ቦታ ላይ ሚሊኒየም አዳራሽ አጋንንት እንደዚህ ሲከብር ቆይቷል።
ሰላም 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 ቤተሰቦች።
ትንፈራፈራለች። መሀል ቦሌ መንገድ ላይ ወደቀች። በቃ በስነ ስርዓት የረጠበ አስፋልት ላይ ወደቀች። እንደዚህ ተንከባላ።
እየጸለይኩ እኮ።
ማሪ ገንዘብን ያዘው። እኔ ካንተ የምፈልገው ንጹህ ፍቅር ብቻ ነው። ለመጨረሻ ጊዜ ይህን ንግግር የተናገረችው ልጅ የሞተችው በ1942 ነበር።
አባ ዳቦ ግዛልኝ። ምንድነው? 5 ብር ምን ይሰራልኛል?
እና እንዳልኩሽ ነው ብዙዎቹ ጋር።
ሰላም ነው ኤላ? እንዴት ነህ? ትናንትና ከአሜሪካ የመጣው
አንተ ወደ ውጭ ስትሄድ እሱ ልጅ ነበረ።
ሰውዬ፣ አንተ ረጅም ዓመታ best friend ከሆነ
እንዴ በጣም 9 ዓመት ከ7 ቀን ከ6 ሰዓት ከ3 ሰከንድ ከ2 ማይክሮ ሰከንድ አሁን 3 ሆነ።
ሲባዛ ይቀነሳል፣ ሲቀነስ ይደመራል። ወይ አለቃ አለቃ ሰላም ነው?
አንተ ነህ አስጠኚው?
አዎ እኔ ነኝ።
ዶክተር አንዴ ላውራ።
ሰላም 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 ቤተሰቦች፣ እንዴት ናችሁልኝ? ደህና ናችሁልኝ? እኔ ምንቴ ነኝ። ዛሬም እንደተለመደው ለእናንተ ምርጥ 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 እና አዳዲስ ቪዲዮችን ይዤላችሁ መጥቻለሁ። አብራችሁኝ ቆዩ። እንግዲህ ቤተሰቦች ለቻናሉ አዲስ የሆናችሁት subscribe በማድረግ ቻናሉን ይቀላቀሉ። ለቻናሉ አዲስም ብትሆኑም ባትሆኑም like ግን እንዳይረሳ፣ ምክንያቱም ቪዲዮ እንደምትወዱት አልጠራጠርም። Like በማድረግ ቪዲዮን ጀምሩልኝ። ወደ ቪዲዮቹ። አሜሪካ መሄጃ ሰበብ ስታገኝ።
ወይኔ ሽንቴ።
አንተ እዛ ጋ አንተን እኮ ነው የማናግረው። ምን አባ ነው የምታደርገው?
እየሸናው ነው። አያየኝ አይደል እንዴ?
ደግሞ እየሸናው ነው ይለኛል እንዴ? ታዲያ አሜሪካ ኤምባሲ የጀርባ በር ላይ ነው የምሸናው?
የጀርባ በር ላይ ነው።
በገዛ ሀገሬ ምንም አያመጡም ብለህ ነው አይደለ? እዛው አሜሪካ ድረስ ወስደው እንደሚያስሩ አታውቅም?
አንተ የምርዛ ነው እንደሚያሳስሩ።
ታዲያ ይሄን ሳታውቅ ነው ዝም ብለህ የምሸናው?
አያማን የኪያርን ታሪክ ደግመ እንደሚኮራበት ሌላኛው ባላችን ትባለኩ።
አንተን እኮ ነው የማወራው። ምን አባ ያፈዛል?
አይ ሰሞኑን አሜሪካ እሳት አደጋ ምናምን ተነስቷል ምናምን ተብሎ ነበርና እና አሁን ምን ሆኖ ይሆን ምናምን ብዬ እኮ እያሰብኩኝ ነው። እና እኔ የምልህ ስንት ዓመት ነው የሚያሳስረው?
ያው እንግዲህ እስካሁን ባለው 5 ዓመት ነው።
5 ዓመት?
አዎ 5 ዓመት። ምን ነው?
ቆይ ልራ።
ኧረ guys፣ ኧረ guys፣ ያንቺ ይለያል። እንደውም አሁን ያንቺ የፈጠነው ትወሰጂው ጋር ተፈላጊ ተብለ።
እና እንዳልኩሽ ነው ብዙዎቹ ጋር።
ሰላም ነው ኤላ? እንዴት ነህ? ትናንትና ከአሜሪካ የመጣው
አንተ ወደ ውጭ ስትሄድ እሱ ልጅ ነበረ።
አታውቀኝም እኔን።
ደግሞ አሜሪካ አልነበርኩም፣ ካናዳ ነው ንገረው።
ካናዳ አሪመች
ካናዳ ነው።
ቀስ በል ረጋ በል።
እና
ሲጃራ ደግሞ መጠጣት ጀመረ።
ኧረ እንደዚህ አይነት ነገር እናቴ ትሙት እኔ ጋር የለም።
ሲጃር ሺሻ ምናምን ከነ ከሰል ምናምን
እንደዚህ የለም።
ትጠጣለህ እንዴ አንተ?
ኧረ
አይ ቀስ በል ቀስ
እስቲ
እንደዚህ
እንደዚህ አይነት ሰው ማበረታታት ምናምን ይመችኛል። ዶላር እየሰጠ
ለልጅ አይሰጥም።
ምንድን ነው አንተ ብሩን ይስጠኝ አይደል? ዲያስፖራ አይደል እንዴ? ለዚህ ካልሆነ ምንድን ነው አንተ?
አንተ ለልጅ
እኔ እናንተ በብር እንገማመት እንዴ? እሱን ነው እኔን ነው ቀድመህ የምታውቀው።
ዶላር እኔ እናንተ በኋላ ከጀርባ እናወራለን። እኔ ማሁን ልቀፍለው ነው። በቃ ዝም ብለሽ ላጠው።
ቤንጃሚኑን ተቀበለሽ ግባ ና ምሳ ምናምን
ምሳ ምናምን ይቸኩላል።
ጋብዘኝ እንጂ አንተ ምን ይሼ ነው?
ይቸኩላል። ሺሻውን ማን ያጭስለታል? ሂድ ያንተን እንደው ተው እሱ።
ይሄ የራስ ቅቤ እየበላሽ ነው brother። አይ ለማንኛውም ግን የአረብ ጋር ከባድ ነው፣ ግን አየር ነው ያሽበት የልጁ።
እኔ እኮ ወይኔ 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 ወይኔ፣ አሁን አሁን ሰው ይተኛል።
እያጠና ተኝቶ ነው።
አንተ እየጸለይኩ እኮ። ምን በህልም ነው?
ተነስ፣ ምን ይላል? በልተህ ተኛ ብቻ አንተ ሬሳ።
እየጸለይኩ ነው ማለቱ አይደለም። እያጠና እንቅልፍ ግድ ይላል። ሁላችንም ስናደርገው የከረምነው ነው። እየተማርን ስንተኛ ነበረ። ወንዶች ይህን ቪዲዮ ሳትሰሙ እንዳታልፉ። ሴቶች አንድ ያቁሙት፣ ወንዶች ብቻ እዚህ ጋር።
ማሪ ገንዘብን ያዘው። እኔ ካንተ የምፈልገው ንጹህ ፍቅር ብቻ ነው። ለመጨረሻ ጊዜ ይህን ንግግር የተናገረችው ልጅ የሞተችው በ1942 ነበር። እነሆ ከሞተች 75 ዓመት ሞላት። ወንዶች የዚህ ልጅ ግፍ ነው መሰለኝ አሁን ማሽን ከማሽን ከሆኑ ሴቶች መጥተው ጊዜያችንን፣ ልባችንን፣ ፍቅራችንን ሙልጭ አድርገው መጥተው እንኳን ሊያጠጓቸው ሊያስገሳቸው ስላልቻለ ኩላሊትን መብላት ጀምሯል። ወንዶች በዚህ ጉዳይ ላይ ግን የሆነ ቦታ ላይ ተገናኝተን ሰብሰብ ብለን ማውራት ያለብን አይመስላችሁም? አመሰግናለሁ።
እኛም እናመሰግናለን።
የሚያነቃን ሰው ነው የምንፈልገው። ለማንኛውም ያው ተሰብስበን የምንነጋገርበት ቀን ይቆረጣል። የት እንደሆነ እሱን እስከምናውቅ ድረስ ያው በጉጉት እየጠበቅን ነው። አታስቡ ወንዶች፣ ከጎናችሁ ነን። ስለ ኑሮ ውድነት ስትጠየቅ።
መንግስት የኑሮ ውድነትን ለማሻሻል ምን እያደረገ ነው ብለህ ታስባለህ?
በአሁኑ ሰዓት ላይ መንግስት እየሰራ ያለው push up ነው።
እንጀራ እኮ 20 ብር ገባ። ምን ታስባለህ?
ያው ከሌባ እጅ መግዛት ነው።
ከሌባ እጅ እንጀራ።
ሄደ ምን አለሽ ተራ ከወዳደቁ ምናምን ነገር ይሰራል። ቅናሽ ነው።
እና ውሃም 40 ብር ገብቷል።
ውሃ 40 ብር እየገዛን ነው። ኃይልና መነጫለን እንዴ? የኢትዮጵያ ሕዝብ እኮ በዚሁ ከቀጠለ ወደፊት ጥሙን የሚቆርጠው በቢላ ነው የሚሆነው።
ጥሙን የሚቆርጠው በቢላ ነው ያስኬዳል። በነገራችን ላይ በጣም እላፊ ነው የእኛ ኑሮ ውድነት አይወራ፣ በእኔ ብቻ አይደለም፣ በቃ ሙሉ ኢትዮጵያ እንዳለ የሚያማርበት ጉዳይ ነው። አሁን ደግሞ ነዳጅ ጨምሯል። እንግዲህ ከነዳጅ ጋር ተያይዞ የሆነ የሆነ ነገር መጨመሩ አይቀርም። ተዘጋጁ፣ ቅድመ መግለጫ ነው፣ ተዘጋጁ። ጦዘ መንገድ ስትጠየቅ።
አባት አባት፣ የጋሽ ከበደ ለቅሶ የቱ ጋር ነው?
እና ላሳየህ።
A few moments later.
አንደርስም እንዴ?
እየደረስን ነው። እንደውም ያውና እዛ ጋ ያለው ብረት ግቢ ነው።
እንዴ ያ ሰርግ ቤት አይደል?
እና ከለቅሶ ቤት ምግብ የሰርግ ቤት ምግብ አይሻልም?
ኧረ ያንተ ይለያል ከለቅሶ ቤት። ኧረ አባ በምንድን ነው የጦስከው? በእናትህ ያንቺ ይለያል።
ሰውዬ፣ አንተ ረጅም ዓመታ best friend ከሆነ
እንዴ በጣም 9 ዓመት ከ7 ቀን ከ6 ሰዓት ከ3 ሰከንድ ከ2 ማይክሮ ሰከንድ አሁን 3 ሆነ።
ታውቀዋለህ እንደዚህ?
አይ እኔ እንጃ፣ አንቺ እየቆጠርሽ ነው፣ እኔ እየቆጠርኩ አይደለም።
አይ ቶሚ በእናትህ።
እንዴት ደግሞ እንደማፈቅርሽ ብታውቂ፣ እንዴት እንደማስብልሽ ብታውቂ ደግሞ።
ምን አልከኝ? ጓደኛዬ በእናትህ።
ከንፈርሽን ደግሞ ብመጣው ማለቴ በኋላ በረዶ ሄደን ብንመጥ ምን ይልሻል?
እሺ ደስ ይለኛል። አይስክሪም ግን አይሻልም?
ልላስሽ?
ምን?
ማለቴ ምንድን ነው የምትይኝ? ቆይ አንቺ
ምንድን ነው የምትለው ማለት?
እንደው ትፈልጊኛለሽ?
ኧረ አልፈለኩም።
አይ ከፈለግሽኝ ማውራት እንችላለን።
አንተ ምንድን ነው የምትለኝ? እኔ እንደ ጓደኛ ነው የማየው። እንዴ አንተ ያማል እንዴ?
ኧረ guys ሌላ ታሪክ ገብቷል። እሱ ከባድ ነው እኮ። Best friend የሚባል ነገር የለም። እኔ ይሄ sisterly brother የለም። ለምን አሰሙም እንዲ ግግም ብሎ ነን የለም።
አደረኳት በቃ።
አይ ወስኝ።
አይሻል?
እኔ አንቺ የምወድልሽ part ቆራጥ ነሽ። በቃ ግዴታ መወሰን ግዴታ።
ስሙኝ ስሙኝ ደግሞ ስሙኝ።
እሺ።
ቀጣይ እሑድ እኮ ልደቴ ነው።
የትኛው እሑድ?
የአሁኑ እሑድ ነው የሚመጣው እሑድ።
የአሁኑ እሑድ ስንት ነው? ስንት ነው?
10።
10።
10። እኔ ደግሞ ከ11 ጀምሮ ነግሬያለሁ።
የለውም።
እና በ10 ነው
እኮ ከ10 እዘጋጃለሁ። ከ11 ጀምሮ የለውም።
ሙሉ ወሩን ነው የሌለው። እኛ ሲመስለኝ አይመችሽም።
ኧረ
እሺ አንተስ?
እኔ አሁን እዚች ጋር አለች እንደተለያየ አይመቸኝም።
ካሁን ጀምሮ አይመችም።
በቃ እንዴት መሰለች ደግሞ የትም ልሂድ ምን አገባሽ? የትም ልሂድ አንቺ 17 18 season የማያልቅ ተከብሮ የማያልቅ ልደት አለሽ ነው ወይ ደግሞ በ episode ከፋፊውና እንዲመቸን እናድርግ።
እንደዛ
አይመስልሽም?
ምን ችግር አለው? የሚያከብርልኝ ከተገኘ አስሬስ ባከብር።
እኔ እኮ የልደቷ ስጦታ ከአስቤዛን የበለጠብኝ እኮ።
አንድ ነገር ልንገርሽ፣ ይኸውልሽ የሚያከብርልሽ ተገኘ። እኔ ከስፖንሰሩ ጋር እንደምትሆኑ ሁኑ። እኔ ምን አገባኝ እንዴ? አንቺ ልደቴ
ስለሆናችሁ እኮ
ምን ጓደኛ ቀዳዳ የአንቺ ጓደኛ ትላለች።
ምን ሆነሽ ነው?
እዛው ተዛተ እዛው ተወሰደ። አዳዲስ ሴቶች ታበዙታላችሁ። በአመት ከ12 ወራት ውስጥ ማለት ነው 16 ልደት አላችሁ። ሁለት ሁለት የሚደርሳቸው ወራቶችም አሉ። ላሽ ይደብራል። እንደው በየልደቱ እድሜ የሚጨምር ቢሆን ኖሮ እናንተ ጦፋችሁ በ20 ዓመታችሁ አንድ 40 ዓመት ትገባላችሁ። ለማንኛውም ተነቅቶባቸዋል። በማታ የሌለ ደብሮክ walk እያረግ ፌዴራል ሲይዝክ።
ጫት ትቅማለህ እንዴ አንተ? እ ትቅማለህ?
ሺሻም እስባለሁ።
ሺሻ እስባለሁ።
እስባለሁ። ሺሻ ምንድን ነው?
ኧረ ላሽ።
ጫትም እቅማለሁ፣ ሺሻም እስባለሁ።
ጫትም እቅማለሁ፣ ሺሻም እስባለሁ። ኧረ ላሽ እኔ ይሄ ልጅ ተምቼ እበላለሁ። ከዚህ በፊት ከገንዘብና ከምንድን ነው ከትምህርትና ከገንዘብ ተብሎ ገንዘብ ብሎ ይግም ያለ እርኩስ ልጅ ሺሻም ትስቢያለሽ። ያንቺ ይለያል።
ዶክተር አንዴ ላውራ። አይ እሱ ጋር መፍታት
አንተ አይታይም እንዴ? ከተፈጥሮ ጋር እያወራሁ እኮ ነው።
ከተፈጥሮ ጋር
እዚህ ግቢ ካሉት ዶክተሮች እሱን የተሻለ የዳውራ ላይ ነው።
ኧረ እባክህ ማን ያለ?
ነርሷ ነው አለች።
አትዋሽ።
ኧረ የምሬን ነው።
ስፓም ይችላል እኮ ሁሉንም ነው መበልጣቸው እዚህ ግቢ። የልብ ቀዶ ጥገና እየተነሳ እኔ ነኝ አንደኛ ይላል። ኩላሊት የሚያደርገውም እኔ ነኝ አንደኛ ይላል። እና ማን አወቀ?
ኧረ አንተ ነህ።
እንዴ አሁን እኔ አሁን የራስ ምታት specialist ነኝ። አስበው ጭንቅላት የሚያክል ነገር የምቆጣጠረው ሁሉንም የሚያዛቸውን እኮ ጭንቅላት ነው።
መፍትሄ ስጠኝ።
እኔ ግን አንድ ቀን እጣላለሁ። ይሄ አብሶ የልብ specialist ኦች እጣላለሁ። ምን ፈልገህ ነው አንተ?
እኔም መፍትሄ እንድሰጠኝ ነበር።
ምንድን ነው ያመመህ?
ከሴት ጋር ስቆም እየቆመብኝ ነው።
እና እኔም እኮ ይቆምብኝ። ይገርማል እንዴ? ህንድ ሂድ ሻሩክ ይቆምበታል። አርጀንቲና ሂድ ሜሲ ይቆምበታል። እዚህ ግብፅ ሂድ ሳላ ይቆምበታል።
ጤነኛ ነኝ።
በጣም ጤነኛ
ግን ሌላ አለ ደግሞ ያለ
አንተ በቃ ሂድ።
በቃ ሂድ።
ሂድ ሰዓት በሽተኛ እንደው ማለት ስንፈቶች አለብህ። ታከም ታከም።
ኧረ ላሽ የትም ሀገር የትም ሀገር ሂድ ተብላል። አንተ እንደውም የምትገርም specialist ነህ።
አባቴ በእናትህ
አባቴ ምን እሺ፣ የት ነህ? የት ነህ? የት ነህ?
እዚህ አያቴ ቤት ደሮ መሉ ልበል።
ምን እሺ፣ ምን ይዘህ ምንድን ነው?
ማዘር ልካኝ ነው።
በምን?
ዳቦና ጠላ ነው። ማን
እና ሳይቀመስ ወፍ።
አባቴ ቡቡት ያለሽ ጠላ መጥፎ ነው።
ሳይቀመስ ወፍ።
አታያቴ አንተ እርግማና መጥፎ።
ጣልሽ እጄ ላይ እጄ ላይ በገብርኤል ይዤ ያለው እጄ ላይ በቃ ጣል።
አንተ አደራለህ። አንተ በእግዚአብሔር
እሺ ትንሽ በቃ እጄ ላይ ጣል ጣል ትንሽ እሺ በቃ ሲክስ አድርግ፣ እሱን ስድስት አድርግ።
ቅቅሉም ሰዓት ወንድሜ መጥቶ
ትንሽ ትንሽ እጄ ላይ ትንሽ አባቴ ትንሽ።
ወይኔ ጨረሰው።
ይሄ እኮ ኬኔቶ ነው። ትፎግረኛለህ እንዴ?
ኧረ አባቴ ተው በእናትህ።
ያበደ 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 ያበደ። እዚህ ጋር ምንድን ነው?
ይሄ ዳቦ ነው። ይሄ ለአያቴ የቀረ ነው።
መቀመስ አለበት፣ መቀመስ አለበት brother።
አንተ በእናትህ እኔ ቸኩያለሁ። ምንድን ነው
ይሄ ትሪ አለ?
ዳቦ አነሳው።
ዳቦ ሙሉ።
ምንድን ነው ይሄ ትሪ አለ እናንተ ቤት?
ምን ችግር አለው የትሪ መኖሩ?
ይሄ ትሪ ኢትዮጵያ ላይ አለ?
ይሄ ተቀዷል እዚህ።
ኧረ በእግዚአብሔር ይሄ ትሪ አለ?
እኔ
አንተ የሚገርም ትሪ እኮ ነው፣ የትም የለም።
አዎ ይሄ እባክሽ
እናንተ ቤት ውድ ውድ ዕቃ ነው ያለው ማለት ነው።
Father ሀያቱ በጦርነት ጊዜ ጋሻ አድርጎ ተዋግቶበታል። ይኸው እነዚህ ቀዳዶች አየኸው?
Okay፣ ጦር ወጋ ነው።
እነዚህ አዎ፣ አይ ጦር ሳይሆን ጥይት።
ጥይት።
አዎ፣ ጣሊያን ከጣሊያን ጋር ይጣላ።
ኧረ መደመር።
አንበሳ ደግሞ ከኋላው እየተከተለው ነበር። አንበሳው ዝም ብሎ ነው የገባው።
አንበሳም አለ።
አንበሳው
ኧረ እየተከተለው አያትየውን።
ሀያቴ ዋ በቃ እና ይሄ ለአባቴ ሰጥቶት ነው።
ትክክል። እስታ በጋንዳ ያዥ አባቴ ወላልብሰው ላልብሰው ላልብሰው።
እስታ በጋንዳ። አባቴ ጨረስክብኝ።
ኧረ ወፍ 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 አባቴ ይሄ በቃ ትልቀሽ ነው።
እንኳን
ይሄ ባህላችን ግን እስከ ዛሬ አለ። ኧረ ብቻ ማቲ ኧረ እኔ አባቴ
ለምነህ 5 ብር ሲሰጥህ።
አባ ዳቦ ግዛልኝ። ምንድነው 5 ብር ምን ይሰራልኛል? ያለኝን ነው የሰጠውክ። ካሌለክ ለምን ትወጣለህ? እዛው ቤትክ ጥቅልል ብለህ አተኛ። ለመንከኝ፣ ያለኝን ሰጠውክ። ከዚህ በላይ ምንም ማድረግ አልችልም። እና ካልቻልክ ምን ያኩራራሃል? ስትራመድ ላየክ እኮ የኔ ቢጤ አትመስልም። የኔ ቢጤ አይደለሁም ነህ። ከኔ የምትለየው ትንሽ ቀላ ስለምትል ነው። ብሬን ካልፈለከው መልስልኝ። አንካ ደግሞ ይመጻደቃል። 5 ብር ሰጥተህ ምርቃት ጠብቀ ነበረ። ሄይ ምን እየሰራችሁ ነው? 5 ብር ሰጠኝ ፖሊስ። ለመነኝ፣ ያለኝን ሰጠሁት። እንደማመስገን ይሰድበኛል። 5 ብር ይዞ ቢሊዮን በወጣበት መንገድ ላይ ኮራ ብሎ ይራመዳል። ፖሊስ ገጽታ ያበላሻል። እሰረው። አንተም ለስራ ነው የወጣኸው፣ አንተም ለልመና። ወደምትሄዱበት ሂዱ። አሁን እሺ ዳይ ቆይ ቆይ፣ ና ና ና ና፣ 5 ብሩን አምጣው። ለእኔ ቢጤ ልሰጠው ነው። ካርድ ልሞላበት ነው። አሁን ተበተኑ ዳይ።
የባሰው መጣ ጭራሽ ካርድ ልሞላበት ነው። ያቺ ይለያል።
ባለሱቅ።
ወይዬ ቤትዬ።
ኮንዶም ስጠኝ።
አሁን ቤዛ ወሰደችብሽ።
ወይኔ።
ለአንቺም አልሆን የለም እንጂ ካልሲ።
እንዴ!
እሺ ፌስታል እንቻ ፌስታል ግን ከማን ጋር ነው?
ፌስታል።
ተሼ ብረቱ።
ተሼ ገጀራው? የምን ብረቱ ገጀራው? ያው ይሄን እንኪ።
ጆኒ።
አዎ ለተሼ እና
ተሼ ብረቱ።
ማዳበሪያ ጆንያ ሰጣት።
Ta je Adamawa za ta zo Taraba, abinda ta tara take so ta raba. Sai she wanna give it to me kamar tsaraba, tana sona amma bata kai 19 ba. So kawai take ta samu evidence, ni ba haka nake ba, ina da diligence. Dole in nuna mata intelligence, sai na yarda mukullin mota na Mercedes Benz. Ta gani sai ta rude, na danna ya bude, wai in kai ta yawo.
ቢንጎ ያንቺ ይለያል። ያንቺ ሌላ level ነው። ይዘሽ በገቢ ይሻል ነበር እኮ። ወይኔ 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 የጫማ ሌባ።
ቆይ ቆይ፣ እችንማ እኔ ነኝ የምከፍላት። ቆይ እኔ ነኝ የምከፍለው። አይ እችን እኔ እከፍላለሁ።
አባቱ ሂሳብ ስንት መጣ?
700 ብር።
እችንማ አንተ ክፈላት። ሂሳቡ 2000 ብር ይላል። ይችን አንተ ክፈላት።
እሺ። በጣም
ስንት ነው?
2000 ብር።
በቃ ክፈላታ።
ኧረ ላሽ አንተ ከባድ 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 መደበር ነው። እንዲህ አንድ በአንድ ቻፓ ለመሾፍ ስትዞር ክሽክሽ በለ ከተበላማ ከተባተተማ ምን ማድረግ ይቻላል? እሱማ ቆስቆስ ነው። ያንቺ ምርጥ ነው፣ ምርጥ ዘዴ ነው። እንኳን አየናት። ከአባት ጋር እየሄድክ ድንገት ባለሱቁ እንዲህ ሲልህ
ማቲ ማቲ አንተ ኧረ እዛ ነው አሪፍ ነገር ነው ያለው። አሪፍ ጫት አለ ይቀመጥልህ።
ወይኔ ወይኔ ምን አጠፋው? ኧረ በቃ ልጁ ጎዳና ወጣ። በቃ ኧረ ላሽ አሁን ሱስ ተደባብቆ የሚጠቀም ካለ በዚህ ሰዓት እኔ እንጃ አዝንለታለሁ። ያው ሰው የፈለገውን ነገር በነፃነት ማድረግ ይችላል። ተደባብቆ ማድረግ መልሶ ራሱ ችግር መፍጠር ነው።
ሲባዛ ይቀነሳል፣ ሲቀነስ ይደመራል። ወይ አለቃ አለቃ ሰላም ነው?
አንተ ነህ አሰልጣኙ?
አዎ እኔ ነኝ።
ይኸውልህ በጣም ጎበዝ ነው ተብሎ ተነግሮኛል። እና እባክህ ልጆች አደራ ልጆች።
ምንም ኧረ አለቃ ምንም ችግር የለም። ልጆች እንዴት ናችሁ? እንዴት ናችሁ? ልጆች እንዴት ናችሁ?
How are you doing, teacher? Hey, teacher, I have a question for you.
አህ እንደዛ አይደለማ። እንደዛ በእኔ ክፍለ ጊዜ የለም እንደዚህ። ምንድን ነው ማስጠናችሁ?
Maths exercise አለን።
ሂሳብ መልመጃ ማለት ነው አይደል? ሂሳብ መልመጃ አለን በሉ። ምንድን ነው ማለት ምንድን ነው ይሄኛው?
አዎ።
ይሄ ነው?
አዎ።
ስንተኛ ክፍል ነበራችሁ?
ስምንት።
ስምንት። ይሄን ነው የምትማሩ ዘንድሮ?
አዎ።
እሺ አሁን ይሄኛው እሺ ላዕል አለ ላዕል አለ ላዕል ከዛ ታህት አለ። ይሄ የመጣው ምን ተባዝቶ ነው ምንድን ነው?
ተካፍሎ ነው እንጂ።
ይሄ ተካፍሎ ነው?
አዎ።
እሺ ይሄኛውስ? እሺ x ላይ square አድርጎ
እንዴ ምንድን ነው ልታስጠና ነው እንዴ መጣኸው?
አይደለም። ወይ
ይሄኛው ተደምሮ ለሁለት ከተካፈለ በኋላ የሚመጣው 72 ነው።
እኮ ተባዝቶ ነው እዚህ ጋር ነው እና
አይደለም። ይኸውልህ ይሄ 72 ሲካፈል ለዚህኛው ነው ይሄኛው የመጣው።
እኮ square ተደርጎ ወይኔ ጉዴ እኔ አልገባኝም።
ይሄ ነው square።
አስረዱኝ ታዲያ።
ኧረ ላሽ ልታስጠና ሄደህ ሲያስጠኑ ከዚህ በላይ ውርደት የለም። እንዲህ ለማንኛውም ይመችሻል። በቃ
አዲስ አበባ ውስጥ ተወልደው አድገው እየዞሩ ከእናታቸው ጋር መንገድ መጫወቻ ቦታ game zone ምናምን ምናምን ገብተው "Mom, mom, can you buy me another coin, please?" ምናምን ማሙሽ ደህና ነህ ምናምን ስለው "I don't know, mom, what is he saying?" ምናምን ይላል። የት ነው ሰፈሬ? እዚህ ጉርድ ሾላ እንትን። እንዴ እናንተ መደበቅ መቻል አለባችሁ። ልጆች መንገድ ላይ የሆነ ነገር ካልተገዛልን ካልተደረገልን ብላ አንዷ ትንፈራፈራለች። መሀል ቦሌ መንገድ ላይ እንዴ ወደቀች። በቃ በስነ ስርዓት የረጠበ አስፋልት ላይ ወደቀች። እንደዚህ ተንከባላ። እናትየውስ "Oh my God፣ ኧረ ተነሺ በሏት በእናታችሁ፣ my God፣ እኔ ተነሺ በሏት እንዳይጎዳ ጀርባው አስፋልት ምናምን።" አይ mother ብትሆን ሲጀመርም ለመንከባለል አላስብም። እኔ ቀድሞ ማድረጌውም አላውቅም። የተንከባለልኩለትም እሷ የምታንከባለኝ ይበልጣል። ከዛ በኋላ
ሲጀመር ጥሩ እናትነት እሱ ነው። አንደኛ አላስፈላጊ ነው። አንዳንድ ጊዜ ከባህል ከወግ ከምን እንዳለ ወጥቶ ሄዷል። ስልጣኔ አይደለም፣ ያው እንደ ውድቀት ነው የምቆጥረው። ለማንኛውም እንደዚህ አይነት ወላጆች ካላችሁ አስቡበት በደንብ።
አይነት መልኩ እዚህ ቦታ ላይ ሚሊኒየም አዳራሽ አጋንንት እንደዚህ ሲከብር ቆይቷል። ዛሬ ደግሞ ጥር 4 በሚሊኒየም አዳራሽ በሀና ተክሌ የመዝሙር ኮንሰርት ላይ እንደዚህ ጌታ ከብሯል። ጌታ ክብሩን ይውሰድ።
እኔ የምላችሁ አንዳንድ ሰው እምነቱን ለማግዘፍ ምን አጋንንት ሲከብር፣ እኔ እኮ አንዳንድ ጊዜ አሁን ለምሳሌ እኔ አሁን እውነት ለመናገር የእኔ እምነት አሁን የኦርቶዶክስ እምነት ተከታይ ነኝ። ዘፈንን እምነቴ appreciate አያደርግም፣ ግን መደነቅ ያለባቸውን ሰዎች ግን ከማድነቅ ወደኋላ አልልም። ማህሙድ አህመድ አሁን ሊደነቅ የሚገባው ነው። እንደ ተራ ግለሰብ አጋንንት ሲከብር የምንጠቀመውን word ን እንምረጥ። እሱ ብቻ አይደለም፣ አላስፈላጊ ነገር ነው። እምነትን እኔ እንጃ ብቻ ግን እኔ ይቅርታ አድርግልኝ የተናገርከው ነገር በጣም የሚያሳፍር ነው። ይህም ደግሞ አለመማርህ ደደብነትህን ነው የሚያሳየው፣ ሌላ ነገር ምን ማለት ነው። ምክንያቱም ማህሙድ ኢትዮጵያ ውስጥ icon ሆኖ ከመጡ ሰዎች ከጥላሁን ገሰሰ እንደ ማህሙድ አህመድ ምሳሌ ከሚሆኑ ድምፃውያን መካከል ናቸው እና በዚህ ደረጃ እንደዚህ መናገር አስፈላጊ አይደለም።
ቴዲ አፍሮ ለምን በማህሙድ አህመድ የሽኝት ፕሮግራም ላይ አልተገኘም? በመረጃና በማስረጃ። እናንተ ብቻ መርሃ ግብሩን like፣ follow፣ copy link እያደረጋችሁ። እንግዲህ ትላንትና ጥር 3 በሚሊኒየም አዳራሽ በጣም ብዙ ታዋቂ ሰዎች በተገኙበት ከ60 ዓመት በላይ በሙዚቃ ኢንዱስትሪ ውስጥ የራሱን አሻራ ማሳረፍ የቻለው ማህሙድ አህመድ ወይም ደግሞ በቅጽል ስሙ የትዝታው ንጉስ ተሸኝቷል። በዚህ የክብር አሸኛኘት ላይ በጣም ብዙ አንጋፋ ድምፃውያን፣ የመንግስት ባለስልጣናት ተገኝተው የከበረ አሸኛኘት አድርገውለታል። ታዲያ በዚህ ፕሮግራም ላይ ቴዲ አፍሮን አላየነውም። ያ ማለት አልመጣም ወይም ማህሙድን ሊሸኘው አልፈለገም። ይህ የሆነበት እንግዲህ ምክንያት ፕሮግራሙ ላይ እንዳያችሁት በቅርብ የስልጣን ዘመናቸውን ጨርሰው የወረዱትኝ ክብርት ሳህለወርቅ ዘውዴ እንዲሁም የድሬዳዋው ከንቲባ ከድር ጀማል እና ኤፍሬም ታምሩ እነ ጎስሽ የተለያዩ በጣም እውቅ ዘፋኞች በቴዲ እኩሌታ ያሉ ማህሙድ አህመድን መጥተው በክብር ሸኝተውታል። ቴዲ ግን እዚህ ፕሮግራም ላይ ሊገኝ አልቻለም። ይህ ነገር አሁን ብቻ የተስተዋለ ነገር አይደለም። ቴዲ አፍሮ በጣም ብዙ ጊዜ እንደዚህ አይነት ፕሮግራሞች ላይ ሲገኝ አናየውም። በእርግጥ ሁሉም ቦታ ላይ መገኘት ትክክል አይደለም። ቴዲ ይሄ የምንወድለት ባህሪው ነው። ነገር ግን ደግሞ አንዳንዴ የማንደራደርባቸው አንዳንዴ ደግሞ ትልልቅ ፕሮግራሞች ይኖራሉና እዚህ ፕሮግራም ላይ እርጅና ቴዲ ነገ ከነገ ወዲያ በዚህ በነገሰበት የሙዚቃ ኢንዱስትሪ እርጅና ጊዜውን ጠብቆ ይመጣል። እሱም የነጋሽ ማህሙድ አህመድ እጣ ፈንታ በመልካም እንዲሸኝ ሰው ሁሉ ደስ ብሎት የሙያ አጋሮቹ በክብር የሚሸኙትኝ እሱም አሁን ባለበት እድሜ ለነሱ ክብር ሲያሳይ ተገኝቶ ባይዘፍን እንኳን በክብር ጋሽ መሐሙድን ቢሸኘው ሁሉም የሙዚቃ አድናቂ የቴዲ አድናቂ ደስ የሚለው ነገር ነው። ነገር ግን ቴዲ ይሄን ሲያደርግ አልተመለከትነውም እና የግድ ቴዲ አፍሮ እንዲገኝ ፕሮግራሙ በውጭ ሀገር የተዘጋጀ ትልቅ የሽልማት ፕሮግራም መሆን የለበትም እና እኔ የቴዲ አፍሮ በጣም አድናቂ ወዳጅ ነኝ። ነገር ግን እንደዚህ ያሉ ነገሮች ላይ ቴዲ ማስተካከያ ቢያደርግ ብዬ አስባለሁ። ሀሳቤን በነጻነት ስላዳመጣችሁኝ አመሰግናለሁ።
አዎ፣ በዚህ ጉዳይ ላይ እኔም እስማማበታለሁ። ቴዲ አፍሮ ተገኝቶ ማህሙድን ቢሸኘው በጣም መልካም ነው ብዬ አስባለሁ። ምናልባት ያልተገኘበት ምክንያት የራሱ ምክንያት ይኖረዋል ብዬ ነው የማስበው። እኔ እንደራሴ ቴዲ አፍሮ ምንም ጥያቄ የለውም፣ የራሱ ምክንያት ይኖረዋል ብዬ አስባለሁ እንጂ ሌላ ከማህሙድ ጋር ሌላ ቁርሾና ቅሬታ ውስጥ ገብቶ እንደማይሆን ተስፋ አደርጋለሁ። ደግሞም አይሆንም። ታላላቆችን የሚያከብር ሰው እንደሆነ ነው የምረዳው ቴዲ አፍሮ። አዎ፣ እዚህ ጋር ደግሞ በደማቅ ሁኔታ ካባ አልብሰው ማህሙድ አህመድን እየተሰናበቱት ይገኛሉ። በጣም ደስ ይላል። ይሄን ሁላ አመት ለብዙ ዘመናት ግን በጣም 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 ለብዙ ዘመናት እንበለው እንጂ ሀገራችንን በሙዚቃ ደስ ደስ በሚሉ ሊያውም ሙዚቃዎች ሲያገለግል የቆየው ማህሙድ አህመድ ለአንዴና ለመጨረሻ ጊዜ ከዘፈን ወይ ደግሞ ከሙዚቃው መንደር ከሙዚቃው ዓለም ተሰናብተነዋል። ማህሙድ አህመድ ለሁሉ ነገር እናመሰግናለን ከማለት ውጪ ሌላ ምን አለን? ለማንኛውም ቤተሰቦች ለዛሬ ይዤላችሁ የመጣኋቸው ቪዲዮዎች እኚህን ይመስላሉ። እስካሁን ድረስ አብራችሁኝ ስለቆያችሁ አመሰግናለሁ። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ቆዩ። እወዳችኋለሁ።